ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? እኔ የተሻለኝ ነው፣ የተወሰነም ቢሆን ለውጥ አለኝ አልሐምዱሊላህ። ዛሬ ወደ እናንተ የማደርሰው መሰናዶ አደጋው ከመከሰቱ ከአንድ ቀን በፊት እዚህ ስቱዲዮ ውስጥ የቀረጽኩትን መሰናዶ ነው። ዱባይ የምትገኝ የጦሳ ቲዩብ ቤተሰብ እዚህ ደሴ የወሎ ዩኒቨርሲቲ በዲግሪ መርሃ ግብር ትምህርቱን ሲከታተል ቆይቶ ለተመረቀው ውድ ባለቤቷ በእኛ በኩል እንኳን ደስ አለህ እንድንለው ባነጋገረችን መሰረት ዛሬ ስቱዲዮ ጋብዘነው እንኳን ደስ አለህ እንለዋለን። የባለቤቱን መልእክትም እናስተላልፋለን። ምርቃቱን በማስመልከት ኬክን በጋራ እንቆርሳለን ማለት ነው። ስለ ፍቅራቸውና ስለ ትውውቃቸውም ባለቤቷ በቆይታችን አጫውቶናል። እስከ መጨረሻው ድረስ አብራችሁን ሆናችሁ ፕሮግራሙን እንድትከታተሉ እጋብዛለሁ። ቪዲዮውን like አድርጋችሁ ጀምሩ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጦሳ ቲዩብ ተመልካቾች እንዴት ናችሁ? ዛሬ አንድ ፕሮግራም ነው ወደ እናንተ የምናደርሰው። እንግዲህ በጣም በርካታ ተመልካቾቻችን በተለይ መካከለኛው ምስራቅ ከቤተሰብ፣ ከወዳጅ፣ ከዘመድ ርቃችሁ ነው ያላችሁት እና በተለያየ መንገድ እዚህ ያሉ የቤተሰብ አጋሮቻችሁ ሲደሰቱ፣ የተለያየ ሁኔታ ሲያሳልፉ ከጎናቸው ባለመሆናችሁ ምክንያት በእንዲህ አይነት አጋጣሚ እኛ እናንተን በመወከል ወይም ደግሞ እዚህ ያሉት ቤተሰቦቻችሁ፣ የትዳር አጋሮቻችሁ ያሳለፉትን የገጠማቸው ነገር ምን እንደሆነ ስሜታቸው እንዲያጋሩን የምንጋብዝበት መሰናዶ ነው። ለዛሬው ደግሞ አንዲት እህታችን ከዱባይ ባለቤቷ በዘንድሮ ዓመት መመረቁን አስመልክቶ ከኛ ጋር ቆይታ እንዲያደርግ በነገረችን መሰረት ዛሬ እንግዲህ ባለቤቷን ስቱዲዮ ጋብዘነው ከእሱ ጋር ደስ የሚል ቆይታ እናሳልፋለን። በቅድሚያ ማን ልበል ወንድሜ?
ከድር እሸቱ መሐመድ እባላለሁ።
የት ወረዳ ነበረ የምታስተምረው?
አብልኮ ወረዳ።
እንግዲህ ዛሬ መመረቅን አስመልክቶ ባለቤት በእኛ በኩል እንኳን ደስ አለህ እንድንልህ ነው እና የእሷን መልእክት እንድናስተላልፍ ነው የጋበዘችን። እና ምንድን ነበር የተማርከው? የትምህርቱ ሂደት ምን ይመስል ነበረ? እስኪ እሱን ንገረን።
እኔ ያው የተማርኩበት department teaching ነው። ሆኖም sport science department ነው። ዲፕሎማዬም እሱ ነበረ፣ ዲግሪም sport science ነው የተማርኩት።
በአጋጣሚ ተመሳሳይ ታሪክ አለን። የመጀመሪያ የዲፕሎማ መምህር ነበርኩኝ፣ በኋላ ነው እንደገና ወደ ዲግሪ። ስለዚህ አሁን ዲግሪ ስንት ዓመት ክረምት ተማርክ ማለት ነው?
በዩኒቨርሲቲ ደረጃ ያው ትምህርት የጀመርነው 2010 ጀምሮ ነው። Summer program 2010 ጀምሮ ነው። ተከታታይ almost ወደ 6 or 7 ዓመት አካባቢ ሆኖታል። በተፈጠረው ወቅታዊ ችግር አጋጣሚ ሳንማርባቸው የቀረንባቸው ዓመቶች አሉና ኮቪድ አለ።
ኮቪድም ነበረ።
Plus ደግሞ እንደዚህ ወቅታዊ የሰሜኑ ጦርነት እሱም አለ። ከዛ ከዛ አንጻር ትንሽ time ገፋ ብሎ ወደ 7 ዓመት አካባቢ ሆኑና መሰለኝ almost ግን 2010 የጀመርነው።
የሚገርም ነው።
አዎ፣ ዘንድሮ ያው እድሉን አግኝተነው የመመረቅ ፕሮግራም ተደርጓል። ያው አምስተኛ ዓመት already ኮርሱን ጨርሰን የመጣ ነው፣ ተመርቀናል።
በጣም ደስ ይላል። በመምህርነት ስንት ዓመት ቆየ?
በመምህርነት እንግዲህ አንድ ዘንድሮ 2017 9ኛ ዓመቴ ነው።
ጀማሪ አስተማሪ ሆነህ የት ተቀጠርክ?
Fresh እያለሁ አዳማ ድርማ 011 ቀበሌ የሚባል አብልኮ ወረዳ። አብልኮ ወረዳ የመጨረሻው remote ነው።
ነጢ የሚባል ነው በስም የማውቀው። ከዛ ይርቃል።
ከነጢ ቢያንስ 4 ሰዓት የሚያስሄድ።
የባሰ ማለት
እና እንደዛ ነው። አንድ ዓመት ብቻ ነው እዛች ቦታ ላይ የቆየ ነው።
ከዛ በኋላ ወደ ቅርብ ቦታ መጣ።
ከዛ በኋላ ቅርብ ቦታ ላይ ዝውውር ተሰራንን፣ ቦታ change ያደረግን ቀየር።
በጣም ደስ ይላል። ባለቤትህ ወይዘሮ ዘይነብ ሁሴን እንዴት ተገናኛችሁ? እሷ ጋር እስኪ ይህን አጋጣሚ እናንሳ።
ከዛ ቦታ ላይ ወደ ሌላ ቦታ ላይ ሲቀይሩን የተወሰነ ቦታ ቅርብ ነው፣ ለስራ ትንሽ ምቹ ነው እና ከሚሴ ይቀርበን ነበር። ሁለተኛ ቦታ ላይ ዝውውር ተሰርቶ 2009 ላይ ማለት ነው የተወሰነ ይቀርባል። እዛ ቦታ ላይ እየሰራው እያለ summer ላይ ነው እሷ ጋር ልንገናኝ የቻለው።
ክረምት ላይ እሺ።
አካባቢ ላይ እና በጓደኛዋ አማካኝነት ነው እሷ ጋር የተዋወቅነው።
ጓደኛዋ ላንተ ትቀራረብ ነበር?
አዎ፣ ተማዚ ለውጤ ስንማር ጓደኛዋ አጋጣሚ ሆና እኔ ጋር ተምራለች።
እሺ።
እኔ ጋር ስለተማረች ጓደኛዋ ጋር እንደዚህ እናወራ ነበር በስልክ ማለት እንጻጻፋለን ስለምንተዋወቅም በትምህርት ቤት ደረጃ የመጀመሪያ ትውውቅ ያደረገችው በእሷ case አማካኝነት ነው።
ስልክ ሰጠችህ የመጀመሪያ ጊዜ ወይ በአካል አገናኘች? እንዴት ነበር? እስኪ የመጀመሪያውን አጋጣሚ።
የመጀመሪያ ያው የሆነው እሷ ጋር እያወራን ከዛ በኋላ ያው እኔ እንዴት ነው ምናምን ስትለኝ እኔ እንደዚህ እንደዚህ ነው የምሰራው ስልክ አይሰራም ምናምን ትለኝ ነበር። ገጠር እንደምሰራ ነገርኳት፣ ጓደኛዋ ማለት ነው። ከዛ በኋላ የሆነች ልጅ ላስተዋውቅ ምናምን አለች እና ዘይነብ ጋር አስተዋወቀች። ካስተዋወቀች በኋላ በስልክ ውስጥ ወደ 2 ዓመት ከምናምን በስልክ አውርተናል እሷ ጋር።
የት ነበረች ያኔ እሷ?
እዛም ዱባይ ነበረች። በስልክ እሷ ጋር አወራን። ከዛ በኋላ ተታወቅን በኋላ በስልክ የተጻጻፍን 2 ዓመት አካባቢ አውርተናል እና ከዛ በኋላ ያው ጨራርሳ ከዛ ወደዚህ ወደ ኢትዮጵያ ገባች ማለት ነው። ያው እንደገባች ወደዚህ እስከ መግባቷ በፊት የኢትዮጵያ ስልክ ሰታኝ ነበር። ስትገባ ያው እንኳን ደህና መጣሽ ብዬ ደወልኩላት። ከዛ ስደውልላት ያው ገብታለች። እዚህ ኢትዮጵያም ከመጣች በኋላ ብዙ ጊዜ ቆይተናል ማለት ከአንድ ዓመት በላይ ቆይተናል። ማለት አንድ ላይ ሳንሆን ዝም ብለን እያወራን በስልክ ደሴ ምናምን እዚህ እንገናኛለን።
አንድ ላይ ሳትሆኑ?
ግን ያው ምንም አይነት ነገር relation የለንም። ሻይ ቡና ምናምን ተባብለን እሷም ወደ ቤቷ ትሄዳለች፣ እኔም ወደ ቤት እሄዳለሁ። ከዛ በኋላ ያው እያወራን እያወራን እያለ ሀሳብ ስንለዋወጥ ከዛ በኋላ እንድንጋባ ተስማማን። ከዛ በኋላ ያው ፕሮግራም ያው በሀገራችን ባህል መሰረት
ሽማግሌ ላክ?
ሽማግሌ ተላከ። በዛ መሰረት ሽማግሌዎች እሷ ቤተሰቦች ጋር ሄደው ጠየቁ። ያው የእሷ ቤተሰቦችም ደግሞ እኔና እሷ ስለተስማማን ቅድሚያ ያው እሷም orientation ፈጥራለች ቤተሰብ ጋር። ከዛ በኋላ ቤተሰብ መርሃ ባለ ያው ፕሮግራም ተቆረጠ። በዛ መልክ ቤተሰብ ያው ቀኑን ቆረጠና የሰርግ ፕሮግራሙን አደረገ።
ሰርጉ የት ነበር የተደገሰው? ያንተ?
የኔ ቤተሰብ ጋር ነው።
የት ናቸው ቤተሰብ ያሉት?
የኔ እዚህ ደሴ ዙሪያ 040 ቀበሌ እዚህ ሀራው ብሎ።
ሀራው ብሎ። ካሊሻይ አሊሻይ ሰፈር
ካሊሻይ ትንሽ የተወሰነች ከፍ ከተማዋ ጋር።
ወደ ከተማዋ። እሺ፣ የእሷስ?
የእሷ ደግሞ እዚህ ሰኞ ገበያ በሬተራ ገራዶ ማለት ነው። እዛ ጋር ነው የእሷ የነበረው።
ሰርጉ መቼ ነበረ? ዓመተ ምህረቱ?
2011 ጥር break ላይ ስለነበረች ረፍቷ።
የጥር የአንደኛ ሴሚስተር ሲያልቅ መሀል ላይ ባለው እረፍት ሰዓት።
እዛች ላይ ጥር ላይ ነበረች ፕሮግራሙ። በዛ መልክ ነው።
በጣም ደስ ይላል። ስለዚህ አሁን 2017 እየሆነ ነው እንግዲህ ከ6 ዓመት በላይ ሆናችሁ ማለት ነው።
አዎ፣ ከተጋባን እንደዛ ሆነን 2011 አካባቢ ሰርግ ፕሮግራማችን አደረግን። ከዛ በኋላ ያው አንዲት ልጅ በጋራ ፈጥረናል።
በጣም ደስ ይላል። የስንት ዓመት ልጅ አለቻቸው?
ቢያንስ 5 ዓመት።
አሁን አንተ ጋር ነው የምትኖረው ወይስ አያቶቿ ጋር ናት?
ህፃኗ አያቶቿ ጋር የሚኖረው፣ እኔ በቅርብ ስላለው ያው treat አደርጋታለሁ።
ትጠይቃታለህ። ምክንያቱም አንተም ላጤ የሆነ የመምህርነት ስራ ደግሞ ፋታ የለውም ይታወቃል። ስለዚህ ልጅ መንከባከቡም ሌላ
ትንሽ ስለሚከብድ ከዛ አንጻር ያው ህፃኗም ስለማስታስቸግር ያው እሷም ካደገች በኋላ ስለሆነ የሄደችው አሁን ወደ ውጭ ጥሩ ላይ ስለሆነች ያን ያህል አይደለም፣ አያቶቿ ጋር ነው ያለችው።
በጣም ደስ ይላል።
ሁኔታ ነው ያለው።
ከተጋባችሁ በኋላ ምን ያህል ቆየች እዚህ ከመሄዷ ከመመለሷ በፊት?
ወደዛ ከመሄዷ በፊት ቢያንስ አንድ 4 ዓመት or እንደዛ አካባቢ ቆይተናል።
በደንብ አጠንክራ ትዳሩን በደንብ አጥብቃ አረጋግጣ ሄደች። በጣም ደስ ይላል። እዛ ከሄደች ምን ያህል ሆናት አሁን?
እዛ ከሄደች አንድ 2 ዓመት ይሆናል።
2 ዓመት። በጣም መልካም ነው። እንዴት ነው እንግዲህ 4 ዓመት ትዳር ጀመራችሁ፣ 4 ዓመት አብራችሁ ኖራችሁ በመምህርነት ህይወት በጣም ማለት እረፍት የለህም። ስታስተምር ትውላለህ፣ ደክሞ ትመጣለህ እና በቃ የመምህራን ቤት በተለይ የመምህራን ሰፈር ተከፍቶ ቤቱ ተጫጭሶ ሴት ያለበት ቤት ልዩ ነው እና የላጤ ቤት ደግሞ ተከፍቶ ሲገባ የሆነ እንትን አለው እና ያን 4 ዓመት እንዴት ኖርከው? ከሄደች በኋላስ እንደው ከበድ አላለህም ወይ? ህይወት መራራቁ፣ ፍቅሩ፣ እሱ ነገር እንዴት ነው?
እኔ ምን መሰለህ፣ ያው ብዙ ነገሮች አሉ።
ናፍቆት?
ስትሄድ ትንሽ ያው አብረህ ለምደ ለምደ ሰው ሲለይህ፣ በተለይ ደግሞ የትዳር አጋር ሲለይ የተወሰነ ተጽዕኖ አለው። ዞሮ ዞሮ ለእኔ ብቻ ሳይሆን ደግሞ ህፃን ደግሞ ከብዳል ትንሽ። በዛ መልክ ነው። እሷም እኔ ጋር ስራ ቦታ ነበረች። አሁን ያለሁት ሳመኒ ከተማ ላይ ነኝ። ያው አሁን ጥሩ ነው። ዞሮ ዞሮ ያን ቤት ውስጥ ያው የሆነ ነገር ባሰራ ያው ከተማ ስለሆነ ገጠር ስለሚሻል ያን ያህል
ሻይ ቤት እንኳን እንግዲህ መመረቅህን በማስመልከት ባለቤትህ እንኳን ደስ አለ ልትል ትፈልጋለች እና ከዚህ ጋር በተገናኘ ያው ተመልካቾቻችን ኬክም ተዘጋጅቷል። መጨረሻ ላይ አንድ የነገረች ሚስጥር አለ። ኬኩን እንቁረስና ስለ እሷ አነሳብሃለሁ። እሺ።
ስለዚህ እንግዲህ ያው እንኳን ደስ አለህ የሚል ያው ኬኩን አንተ ነው የምትቆርሰው። እሺ፣ ያው እናንተ በሞራል እገዙት ሌሎቻቸው። እሺ፣ እናመሰግናለን። እንግዲህ እንኳን ደስ አለህ። ያው መምህርነት በበጋ እያስተማሩ በክረምት ደግሞ እየተማሩ ምን ያህል ከባድ ውስብስብ እንዳልከው ኃላፊነትን ተሸክሞ ደግሞ በዛ መንገድ መስራት ከባድ እንደሆነ ይታወቃልና በዚህ ሁሉ ፈተና ውስጥ አልፈህ ስላጠናቀቅ እንግዲህ ያው እንኳን ደስ አለህ ብላለች ባለቤት ማለት ነው። ሌላ ተጨማሪም ስጦታ ያው በእኛ በኩል እንድንሰጥላት ትምላለች። ስለዚህ እንግዲህ ያው ተመልካቾቻችን ምንም ነገር አያውቅም እሱ፣ የሆነ ሰው ይደውልልሃል ይጠራሃል የተባለ። እሺ። በጣም ደስ ይላል። እናመሰግናለን። እንግዲህ የተሰማህን ስሜት በዚህ አጋጣሚ ግለጽልን። ከዛ በኋላ ደግሞ የመጨረሻው እንዳልኩ ሚስጥሩን አወጣለሁ።
ዩኒቨርሲቲ ቆይታችንን ምክንያት በማድረግ የተከበረችውና ውዷ ባለቤቴ ያው እንደዚህ አይነት ስጦታ አዘጋጅታ እንድትሰጠኝ ያደረገችልኝ ያው ከልብ አመሰግናለሁ። መልካም ቆይታ እንድትቆይልኝና ያው ጤናዋን እንድትሰጣት ያው ከልብ በላይ አመሰግናለሁ። Thank you።
አሁን ምን ነግራኛለች መሰለህ፣ ብዙ ጊዜ በተለይ የዘመኑ አፍቃሪ ወይም የትዳር አጋር ያው ከተግባር በላይ ቃሉ ይቀድማል። እወድሻለሁ፣ አፈቅርሻለሁ፣ የኔ ውድ፣ የኔ ቆንጆ፣ እንዲህ እንዲህ። እሱ ደግሞ እንዲህ አይነት ነገር ውስጥ በቃል መግለጽ ፍቅሩን በቃ እንደዚህ ፊት ለፊት ነግሮኝ ምናምን አያውቅም። በተለይ በቃ እንደዚህ እና አንድ ጊዜ እንደውም ከሆነ ቦታ መጥቶ ጃኬቱ ኪስ ውስጥ የሆነ ደብዳቤ አየሁ አለች። እንግዲህ ሚስጥሩ ይሄ ነው። እና ደብዳቤውን አይቼ እንደዚህ በሆነ በኩል ጫፍ ላይ ሳይ የፍቅር ቃል ነገር ነው። ገለጥ አድርጌ ሙሉ በሙሉ ለመግለጥ አልደፈርኩም። ከዛ የሆነ የፍቅር ቃል አለው፣ ለማን የጻፈው ብዬ በቃ ቦግ ብዬ ተናድጄ በኋላ ላይ እንደገና እሱ ነገረኝ አለች። እና እስኪ ያን አጋጣሚ አስታውሰኝ እና ምንም ከእሱ ያልሰማሁትን ነገር በዛ ደብዳቤ አማካኝነት በማየቴ እሱ ለእኔ ያለኝን ፍቅር እዛ ላይ በማንበቤ በጣም ደስተኛ ሆንኩ ያለችበት አጋጣሚ አለና እስኪ መጀመሪያ ያን ገጠመኝ አስታውሰኝ።
ደብዳቤ ያው መቼም ስትኖር እንግዲህ በፍቅር ስትኖር ወይም በትዳር ህይወት ስትኖር ወይም በትዳር እየኖርክ እያለ ያው መቅደም ያለበት ፍቅር ነው። ፍቅር እስከሌለ በትዳር መቀጠል ስለማትችል ማለት ነው። እና አንተ ደግሞ በትዳር ለቀረበ ሰው እና አንተን ብሎ ለመጣቱ በቃ ተገቢውን ነገር አንተነትህን ማሳየት ተገቢ ነው ብዬ አስባለሁ እንደኔ ስብዕና። ያም ሲባል ደግሞ እኔም እህት አለኝ፣ እሷም ደግሞ ወንድም አላት። ስለዚህ ተገቢውን ነገር ለእሷ መስጠት ያለበትን ክብር እሰጣለሁ። ያንን ደግሞ ማድረግ የምፈልገው እኔ ወሬ አይደለም፣ እወድሻለሁ ምናምን ነገር አለ ብዙ ጊዜ ማለት ነው። ግን ለእሷ መሆን ያለብኝ ነገር ሆናለሁ ማለት እሷ እንድትጎዳ ወይም የሆነ ነገር እንድትሆን በእኔ case የሆነ ነገር እንድትሆን አልፈልግም። እና ማድረግ ያለብኝን ነገር እንደ ኃላፊነት ወይም እንደ ባል ወይም መሆን ያለብኝ ነገር አደርጋለሁ፣ ተገቢውን ነገር ነው። እና በአጋጣሚ አንድ ጊዜ ያው ደብዳቤ ጻፍኩላት። ሌላ ያው እንግዲህ ለባለቤቴ ካልጻፍክ ለማንም ስለማትጽፍ።
ምን አነሳሳ ልጽፍ ስትል? እንግዲህ አብረህ ስትኖር አልተለመደም ወይ አዲስ ፍቅረኛ ለመጠየቅ ወይ ገና ያላገኘሃትን ልጅ ፍቅርህን ለመግለጽ ነው ደብዳቤ የሚጻፈውና አብረህ እየኖርክ መጻፍ ሀሳቡ እንዴት መጣለህ?
አይ ድሮ ማለት ነው በእኔ እምነት አንተን ብላ ለቀረበች ሴት ልጅ ነው ማስደሰት ያለብህና እኔ ጋር እያለች ስመጣ ደብዳቤ ጽፌላት ኪሴ አድርጌዋለሁ። ያው ጻፍኩላት ደብዳቤ ማለት ነው።
ከዛ እሷ ቀድማ አየችው።
ደብዳቤውን ያው አየችው። እኔ ጋር አሁንም አለ ስልኬ ላይ ደብዳቤው አልጠፋም። እና እንደዚህ አጋጣሚ ደብዳቤ ጽፌላታለሁ።
እና ጠየቀችህ? ቀድማ አይታው ስሟን ሳታነበው የፍቅር ደብዳቤ መሆኑን አውቃ ተጠራጥራ ነበር እና ጠይቃ ነበረ ቀድማ?
አይ ስለ ደብዳቤው ተተያየችው በኋላ ያው ስታነበው ስለ እሷ እንደሆነ የተጻፈው፣ እሷን ብቻ አይደለም ደብዳቤ የሚገልጸው ሕፃኗንም ያካታል ደብዳቤው። እና ደብዳቤውን ስታየው በጣም ነው የወደደችው ደብዳቤውን። እና letter ኡም በዚህ አጋጣሚ ያው ጽፌላታለሁ። እና ስለዚህ ያው እኔ ጥር ያለው ነገር እወዳታለሁ። ምክንያቱም
በዚህ አጋጣሚ ደግሞ ዋናው ነገር ተግባር ነው። የሰው ልጅ ብዙ ሰው ቃል በቃ ይቀለዋል። ቃል መግባት ከባድ ነገር ነው፣ ግን በቃል እንዲህ አደርግሻለሁ፣ እወድሻለሁ ብዙ ነገር ቃል መግባት የተለመደ ነው። በተግባር ግን ብዙ እህቶቻችን በተለይ ውጭ ሀገር ያሉ ለፍተው ደክመው ህይወታችን ብለው መስዋዕትነት ለከፈሉትለት ነገር መጨረሻ ላይ የትዳር አጋራቸው ወይ ቃል የገባላቸው ሰው ቃሉን ሲበላና ሜዳ ላይ ሲወድቁ ብዙ የስነ ልቦና ጉዳት ሲደርስባቸው ነው የምናየው። ዋናው ነገር እንዳልከው ተግባር ነው። ትልቁ ነገርም እሱ ነው፣ ቃል አይደለም። ግን አንዳንዴ አብረህ እየኖርክ በቃ በተግባር ብዙ ነገር እያደረግክ ግን ያው በትዳር ውስጥ እወድሃለሁ እወድሻለሁ የሚለው እንደው ከስንት አንዴ የሚሆን አንተም አድርገዋል። በቃል እንኳን ባታደርገውም ደብዳቤ መጻፍህ በጣም ደስ የሚል ነገር ነው። በፍቅር ህይወት ውስጥም በትዳር ብዙ ዓመት ኖረህ እንደ አዲስ ፍቅር እንድታጣጥም ያደርጋልና እስኪ ደግሞ ዛሬ በቃል እንግዲህ ይህንን አስመልክተህ surprise ኡን አስመልክተህ ስሜትህን ያው የናፍቆትን ስሜት ፍቅርን ታውቋለች፣ ግን ናፍቆትን በተመለከተ መልእክት አስተላልፍላት ባለችበት።
እኔ ዝሮ ዘይነብን በጣም ነው የምወዳት፣ እወዳታለሁ። ምክንያቱም የህይወት አጋር ማለት በጣም ከባድ ነው። እንደዚህ በቀላል አድርገህ የምታየው ነገር አይደለም እና እኔ ለእሷ ትልቅ የሆነ ክብር አለኝ ብዬ ነው የማስበው። ዛሬም ነገም እወዳታለሁ። ምክንያቱም ይህንን አለማለቴ ከሆነ ያው አንዳንድ ጊዜ ባህሪያችን
እኔ ነኝ አሁን እንዲህ በላይ ያልኩት እንኳን እኔ እሷ አይደለችም። በጣም ነው የማመሰግነው። እንግዲህ እኔም እዚህ ስቱዲዮ ትናንት እንግዲህ እንደነገረች የሆነ ሰው ይደውልልሃል ይጠራሃል ምናምን ነው ያለች። ደውዬ ጠራው፣ ሰዓት አክብረን የተገኘኸው እዚህ ደግሞ ጥሩ ደስ የሚል ቆይታ አድርገናል እና በዚህ አጋጣሚ ዘይነብ ሁሴንንም ከልብ እናመሰግናለን። በጦሳ ቲዩብ በኩል ለባለቤቷ ያላትን ፍቅር ስሜት፣ ከዛ ባሻገር እሱ ተመርቆም ሲጨርስ በዚህ መንገድ አጠገብህ ሆና ባታስመርቅህ እንኳን በዚህ መንገድ እንኳን ደስ አለህ ስላለች ከልብ እናመሰግናለን።
መልካም።
እሺ፣ እናመሰግናለን ተመልካቾቻችን። እንግዲህ በዚህ አጋጣሚ በተለያየ ሁኔታ ብዙዎቻችሁ በተለይ ልጆቻችሁ እዚህ ያሉ፣ የትዳር አጋሮቻችሁ እዚህ ያሉ፣ ሌሎች ቤተሰቦቻችሁንም በእንዲህ አይነት በህይወት ውስጥ በሚገጥማቸው መልካም ነገር በደስታቸው ቀን ከጎናቸው ባትሆኑ እንኳን በዚህ መንገድ ደስታችሁን ለመግለጽ የምትችሉበት አጋጣሚ አለና ልትደውሉልን ትችላላችሁ። ዘይነብን ከልብ እናመሰግናለን። በዚህ አጋጣሚም አንተም እንኳን ደስ አለህ። ቀሪው ጊዜ እንግዲህ በሙያህ ራስህንም ሀገርንም የምታገለግልበት እንዲሆን እንመኛለን። ስለተከታተላችሁን ከልብ እናመሰግናለን።